ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። ፕሬዚዳንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር አብይ አህመድ በጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት ናዳ ሕይወታቸውን ላጡ ወገኖች የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በጎፋ ዞን ገዜ ጎፋ ወረዳ ድንገተኛ የመሬት ናዳ የበርካታ ዜጎቻችንን ሕይወት ቀጥፏል ብለዋል። በደረሰው አስከፊ ጉዳት የተሰማኝን ጥልቅ ሐዘን እገልጻለሁ ነው ያሉት ጠቅላይ ሚኒስትሩ። አደጋውን ተከትሎ የፌዴራል የአደጋ መከላከል ግብረ ኃይል በአካባቢው ተሰማርቶ የአደጋውን ጉዳት ለመቀነስ ርብርብ እያደረገ መሆኑንም ገልጸዋል። በተመሳሳይ ፕሬዚዳንት ሳህለወርቅ ዘውዴም በመሬት ናዳ ምክንያት ሕይወታቸውን ላጡ ዜጎቻቸው የተሰማቸውን ሐዘን ገልጸዋል። ፕሬዚዳንቷ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ተመኝተዋል። የተለያዩ ክልሎችና የመንግስት ተቋማትም የሐዘን መግለጫ መልእክቶችን እያስተላለፉ ነው። በጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ በሁለት ቀበሌዎች ከ13,000 በላይ ሰዎች ለጉዳት እንደተዳረጉ የወረዳው አስተዳደር ገለጸ። በአደጋው ሕይወታቸውን ያጡ ሰዎች ቁጥር እስከ ትላንት ምሽት ድረስ 229 መድረሱን የገዜ ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ ተናግረዋል።
229 አስክሬን ነው የተገኘው። ይሄን አጠቃላይ ህዝቡ ከትላንት ጀምሮ ከፍተኛ ርብርብ በማድረግ ነው ይሄን ለማግኘት የቻሉበት፣ አሁንም እየሰሩ ያለበት ሁኔታ አለ። ስለዚህ አንዱ ቢያንስ ከ13,000 ህዝብ በላይ ነው በሁለቱም ቀበሌ የተጎዳበት አግባብ ስላለ ቀጣይ የስጋት ቀጠና ነው ሁለቱም ቀበሌያት።
በአደጋው ከአንድ ቤተሰብ ከ6 ሰው በላይ እንደሞተም ተገልጿል። በወረዳው የመሬት መንሸራተት አደጋ የተከሰተው ሐምሌ 14 ቀን 2016 ዓ.ም በነበረው ከፍተኛ ዝናብ ምክንያት ነው። በመጀመሪያው ናዳ አራት ሰዎች መሞታቸውና እነዚህን ለማውጣት የሄዱ ወገኖች የሁለተኛው ናዳ ሰለባ መሆናቸውም ተጠቁሟል። በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰው የመሬት መንሸራተት አደጋ ለተጎዱና ለተፈናቀሉ ወገኖች አፋጣኝ ምላሽ እየተሰጠ መሆኑን የአደጋ ስጋት አመራር ኮሚሽን አስታወቀ። የአደጋ ስጋት አመራር ኮሚሽን ኮሚሽነር ሽፈራው ተክለማርያም ለመገናኛ ብዙኃን በሰጡት መግለጫ ጉዳቱ ከተከሰተ ጀምሮ ፈጣን ምላሽ ለመስጠት የሚያስችሉ ስራዎች መሰራታቸውን ተናግረዋል። በጉዳቱ 400 የሚሆኑ ዜጎች መፈናቀላቸውን ጠቅሰው የሚያስፈልጋቸውን ምግብና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ እየተደረገላቸው መሆኑን አንስተዋል።
ተፈናቅሎ ያለው ማህበረሰብ ቁጥር ወደ 400 አካባቢ ይጠጋል። በዚህ ጊዜ ይህንንም ማህበረሰብ የሚያስፈልገውን የተለያዩ የምግብ እና ምግብ ነክ ያልሆኑ ቁሳቁሶችንም በማቅረብ የመደጋገፍ ስራ እየተሰራ ይገኛል። ይህንን ሁኔታ የነፍስ አድን ስራ ከመስራታችን ጎን ለጎን ተጨማሪ ጉዳቶች እንዳይከሰቱ፣ ተጨማሪ ጉዳቶች እንዳይኖሩ የብዙ ሴክተሮች መዋቅር አደራጅተን እየላክንን ከነገ ጠዋት ጀምሮ ይንቀሳቀሳሉ።
አሁንም ተጨማሪ ጉዳት እንዳይፈጠር ከበርካታ ተቋማት የተውጣጡ የባለሙያዎች ቡድን ወደ ስፍራው መላኩን ገልጸዋል። ተፈናቃዮችን ወደ ምቹ አካባቢ የማስፈርና አስፈላጊውን ድጋፍ የማቅረብ ስራዎች ጎን ለጎን እየተሰሩ መሆኑንም ተናግረዋል።
መረጋጋትን ይጠይቃል። ትንሽ የሚቻለውን ነገር በመደማመጥ በመተጋገዝ መስራትን የሚጠይቅ ነው። እንደዚህ አይነት ሁኔታ ሲከሰት ተጨማሪ ችግሮች እንደገና እንዳይፈጠሩ በማድረግ በኩል ላይ ሁሉም አካላት ተባብረው፣ ተጋግዘው፣ ተናበው መስራትን የሚጠይቅ ስለሆነ ይህንኑ በተለመደው አይነት መንገድ ልንቀጥል ይገባል።
በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ጎፋ ወረዳ የተከሰተው የመሬት ናዳ ጉዳትን ተከትሎ በሰዎች ሕይወትና በንብረት ላይ የደረሰውን ጉዳት በተመለከተ የሚደርሱ ጥቆማዎችና ሪፖርቶች በእጅጉ አሳሳቢ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገለጸ። ኮሚሽኑ ይህ መግለጫ ይፋ እስከተደረገበት ጊዜ ድረስ የአካባቢው ነዋሪዎች የሆኑ ከ229 በላይ ሰዎች መሞታቸውን፣ 81 የሚሆኑትም ሴቶች መሆናቸውን እንዲሁም በአጠቃላይ በአካባቢው ላይ ከፍተኛ ጉዳት ደርሷል ብሏል። ከዚሁ ጋር ተያይዞ በደቡብ ኢትዮጵያ ክልልና በዞኑ የመንግስት አካላት ትብብር በሀገራዊ የሰብአዊ ድጋፍ አቅራቢ ድርጅቶች እንዲሁም በአካባቢው ነዋሪዎች በወረዳው በድንገተኛ የናዳ አደጋ ጉዳት ለደረሰባቸው ሰዎች የተለያዩ ቁሳቁሶችን ጨምሮ የተወሰነ አፋጣኝ ድጋፍ መደረጉ አበረታች መሆኑን ኮሚሽኑ አክሏል። ሆኖም ይህ ድጋፍ ሀገራዊና ዓለም አቀፋዊ የሰብአዊ መብቶች መርሆችና ድንጋጌዎችን የሚያሟላ እንዲሆን ለማስቻል የሚመለከታቸው የፌዴራል መንግስት አካላት ብሎም ሀገራዊና ዓለም አቀፍ ድርጅቶች አፋጣኝ ርብርብ እንዲያደርጉ ሲል ኢሰመኮ ጥሪውን አቅርቧል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በተፈጥሮ አደጋ ወቅት በተለይም በሴቶች፣ በህፃናት፣ በአረጋውያንና በአካል ጉዳተኞች ላይ የሚደርሰው ጉዳት የበለጠ ሊሆን እንደሚችል ከግንዛቤ ውስጥ በማስገባት ርብርብ እንዲደረግም አሳስበዋል። በዚህ አሳሳቢ ክስተት ሳቢያ ከመኖሪያ ቦታቸው ተፈናቅለው በጊዜያዊ መጠለያ የተጠለሉ ሰዎች አፋጣኝ ድጋፍ እንዲደረግላቸውም ጥሪ አቅርበዋል። ኢሳት ነጻ ህዝብ ሚዲያ በደረሰው የመሬት ናዳ ሕይወታቸውን ላጡ ወገኖች የተሰማውን ጥልቅ ሐዘን እየገለጸ ለሟች ቤተሰቦችም መጽናናትን ይመኛል። ከመሬት መንሸራተት አደጋ ውጭ ወዳሉ ዜናዎች ስናልፍ የማዕከላዊ ኢትዮጵያ ክልል ምክር ቤት በሙስና የተጠረጠሩ የአንድ የምክር ቤት አባሉን ያለመከሰስ መብት አነሳ። ምክር ቤቱ በሙስና የተጠረጠሩትን የአቶ መዚድ ረሃማቶን ያለመከሰስ መብት ያነሳው በ3 ድምፀ ተአቅቦ በአብላጫ ድምፅ ነው። አባሉ ያለመከሰስ መብታቸው የተነሳው የተጠረጠሩበት የሙስና ወንጀል ከባድ መሆኑን የምክር ቤቱ የሕግ አስተዳደር ጉዳዮች ቋሚ ኮሚቴ በገለጸው መሰረት መሆኑንም የደቡብ ሬዲዮና ቴሌቪዥን ድርጅት ዘገባ ያመለክታል። የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን እያካሄደ ይገኛል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በሁለት ኔትወርክ ተከፍሎ እየታመሰ ይገኛል ሲሉ የድርጅቱ የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ ገለጹ። ህወሓት ለ11 ቀናት ያካሄደውን ዝግ ስብሰባውና ግምገማው ከመጀመሪያው በውጭ የተጠናቀቀ መጠላለፍና ተንኮል ያየለበት እንደነበር የገለጹት ሊቀመንበሩ የአመራር አንድነት አልነበረም ሲሉ ተናግረዋል። የመናገር ዕድል ያገኙ ደጋፊዎች ለአንድ ወይም ለግማሽ ሰዓት ብቻቸውን በመናገር የስብሰባ ጊዜ ሲያባክኑ ታይተዋል ያሉት ተክለ ብርሃን ስብሰባውና ግምገማው ነፃና ዲሞክራሲ አልነበረም ሲሉም ወቅሰዋል። የተፈጠረውን ችግር ለማጣራት የተቋቋመው ኮሚቴ በህወሓት ውስጥ ሁለት ኔትወርክ መኖሩን አረጋግጧል የሚሉት ሊቀመንበሩ ኔትወርኩ ሳይበጣጠስ የአመራር አንድነት አይረጋገጥም ሲሉም አክለዋል። ስብሰባውና ግምገማው አሰልቺ ከመሆኑ የተነሳ ተሰበሰብኩ አልተሰበሰብኩ ለውጥ የለውም በማለት መድረኩን ረግጠው የወጡ አመራር አሉ ያሉ ሲሆን ግምገማው የሚፈለገውን ፍሬ አላፈራም በማለትም አክለዋል። መረጃው የአዲስ ማለዳ ጋዜጣ ነው። በ2017 በጀት ዓመት 386 አዳዲስ የኢንቨስትመንት ፍቃድ ለመስጠት መታቀዱን የኢትዮጵያ ኢንቨስትመንት ኮሚሽን ገለጸ። በበጀት ዓመቱ 4.52 ቢሊዮን ዶላር ገቢ ይገኛል ተብሎ እንደሚጠበቅም የኮሚሽኑ ኮሚሽነር ወይዘሮ ሀና አርአያ ስላሴ ተናግረዋል። ኮሚሽኑ በ2017 በጀት ዓመት ኃላፊነቱን ከመወጣት አኳያ በአምስት ዋና ዋና ጉዳዮች ላይ አተኩሮ በመስራት አዳዲስ የኢንቨስትመንት ፍቃዶችን በመስጠት ከውጭ ቀጥተኛ ኢንቨስትመንት የሚገኘውን ገቢም ለማሳደግ አቅዶ እየሰራ ነው ብሏል። እንደ ወይዘሮ ሀና ገለጻ የኢንቨስትመንት ከባቢ ሁኔታን ማሻሻል፣ በ2016 በጀት ዓመት የወጡ አዳዲስ ሕጎችን ሙሉ ለሙሉ ወደ ተግባር ማስገባት፣ የሎጂስቲክና የኢንቨስትመንት ማበረታቻ ስርዓት ማሻሻያዎችን ማድረግና የኢንቨስትመንት ፕሮሞሽን ስራን ለመስራት ማሰቡንም አክለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያ አየር መንገድ ግሩፕ ጎርጎራ ሪዞርትን በሚያስተዳድርበት ወቅት ለሚያስፈልገው እገዛ ሁሉ ክልሉ ዝግጁ ነው ሲሉ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ተናገሩ። የኢትዮጵያ አየር መንገድ ግሩፕ የጎርጎራ ኢኮ ሪዞርትን ለማስተዳደር ከአማራ ክልል መንግስት ተረክቧል። በርክክብ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድር አረጋ ከበደና የኢትዮጵያ አየር መንገድ ግሩፕ ከፍተኛ የስራ ኃላፊዎች ተገኝተዋል። ጎርጎራ ኢኮ ሪዞርት የክልሉን የቱሪዝም ዘርፍ የበለጠ ለማጎልበት ከፍተኛ ሚና ያለው ያሉት ርዕሰ መስተዳድር አቶ አረጋ ከበደ የኢትዮጵያ አየር መንገድ ግሩፕ ሪዞርቱን ለማስተዳደር መረከቡ ከፍ ያለ ሚና አለው ብለዋል። የኢትዮጵያ አየር መንገድ ግሩፕ ስካይላይት ሆቴልን የማስተዳደር ልምድ ቢኖረውም ጎርጎራ ሪዞርትን በሚያስተዳድርበት ወቅት ለሚያስፈልገው እገዛ ሁሉ ክልሉ ዝግጁ ነውም ብለዋል። በኢትዮጵያ ከፍተኛ የመንግስት የስራ ኃላፊዎች፣ የግል ድርጅት ኃላፊዎች እንዲሁም ጋዜጠኞች የሙስና ተሳታፊ መሆናቸውን የኢትዮጵያ የኢኮኖሚ ባለሙያዎች ማህበር ያስጠናው ጥናት አሳየ። ጥናቱ የኢትዮጵያ ኢኮኖሚ ባለሙያዎች ማህበር 21ኛው ዓለም አቀፍ ኮንፈረንስ ላይ የቀረበ ሲሆን በኢትዮጵያ ሊታመኑ የሚገባቸው አካላት የሙስና ተሳታፊ መሆናቸው በጥናቱ ተለይቷል። መታመን የነበረባቸው የመንግስትና የማህበረሰብን ኃላፊነት የያዙ አካላት ቀጥተኛ የሙስና ተሳትፎ እንዳላቸው ጥናቱን ያቀረቡት በማህበሩ ከፍተኛ ተመራማሪ የሆኑት አረጋ ሹመቴ ኢትዮጵያ ከፍተኛ ሙስና ካለባቸው ሀገራት ተርታ እንደምትገኝም አስረድተዋል። ጥናት አቅራቢው በሙስና ወንጀል ከፍተኛ የመንግስት የስራ ኃላፊዎች፣ የወረዳና የቀበሌ አመራሮች፣ አገልግሎት የሚሰጡ የመንግስት መስሪያ ቤት የሚሰሩ ወይም የሲቪል ሰርቫንት ተሳታፊዎች ናቸው ሲሉ ጠቁሟል። የንግድ ድርጅቶችን የሚመሩ የስራ ኃላፊዎችም በሀገሪቱ ያለው የአሰራር ውጣ ውረድ አሊያም ቢሮክራሲን በቀላሉ ለማለፍ በሚል የሙስና ተሳታፊ ናቸው ተብሏል። እነዚህ ሁሉ አካላት የሙስና ተሳታፊ የሚሆኑት ደግሞ ተቋማዊ አሰራር እየተፍረከረከ በመምጣቱና ሰራተኛው ለኑሮ የሚበቃ ገቢ ባለመኖሩ እንደሆነ በጥናቱ ተመልክቷል። ዘገባው የሸገር ኤፍኤም ነው። የውጭ ዜና። አሜሪካ የሱዳን ጦርና የፈጥኖ ደራሽ ኃይሎች ጦር በፈረንጆቹ ነሐሴ 14 በስዊዘርላንድ በሚካሄደውና ራሷ በምትመራው የተኩስ አቁም ንግግር እንዲሳተፉ ጥሪ ማቅረቧን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ተናገሩ። የፈጥኖ ደራሽ ኃይሎች መሪ መሐመድ ሐምዳን ዳጋሎ በሀገሪቱ ወጥ የሆነ የተኩስ አቁም እንዲደረግና የሰብአዊ እርዳታ ለተቸገሩ ሁሉ እንዲደርስ ለማድረግ በንግግሩ ለመሳተፍ ፈቃደኛ መሆናቸውን ገልጸዋል። አክለውም ተጨማሪ ሰው እንዳይሞት ተኩስ እንዲቆምና ሀገሪቱ በሲቪል አስተዳደር እንድትመራ የሚያስችል ሰላማዊና በድርድር ላይ የተመሰረተ ፖለቲካዊ መፍትሄ እንዲመጣ እንፈልጋለን ብለዋል። በንግግሩ የአፍሪካ ህብረት፣ አረብ ኤምሬትና ተመድ በታዛቢነት እንደሚሳተፉ ብሊንከን በሰጡት መግለጫ ጠቅሰዋል። ሳውዲ አረቢያ ከአሜሪካ ጋር በጋራ በመሆን ንግግሩን እንደምትመራም ብሊንከን አክለው ተናግረዋል። ይህ ትርጉም የለሽ ግጭት መቆም አለበት ያሉት ብሊንከን የሱዳን ጦርና የፈጥኖ ደራሽ ኃይሎች ጦር በንግግሩ ላይ እንዲገኙም ጥሪ አቅርበዋል። በፈረንጆቹ ሚያዝያ አጋማሽ 2023 የተጀመረው የሱዳን ጦርነት 10 ሚሊዮን ገደማ ሰዎች እንዲፈናቀሉና ብሔርን መሰረት ያደረጉ ግድያዎች እንዲቀሰቀሱ ምክንያት ሆኗል። ለግብጽ መንግስት ሲሰሩ የነበሩት ሜንዴዝ ከሴኔቱ እንደሚሰናበቱ አስታወቁ። ሴናተር ሜንዴዝ የሙስና ክሶች ከቀረቡባቸው በኋላ የሴኔት ወንበራቸውን እንዲለቁ ተደጋጋሚ ጥሪ ሲቀርብላቸው ቢቆይም ጥሪውን ለመቀበል ፈቃደኛ ሳይሆኑ ቆይተዋል። ይሁን እንጂ የሴኔቱ የስነ ምግባር ኮሚቴ ሴናተሩ ከሴኔቱ የሚወገዱበትን አማራጭ ማጤን ሲጀምር ቦብ ሜንዴዝ ወንበራቸውን እንደሚለቁ በይፋ ተናግረዋል። በ16 የሙስና ወንጀሎች ጥፋተኛ የተባሉት የቀድሞ የአሜሪካ የሕግ መወሰኛ ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር የቅጣት ውሳኔ ሲተላለፍባቸው በርካታ ዓመታትን በእስር ሊያሳልፉ ይችላሉ ተብሏል። የኳታርና የግብጽ መንግስታትን ለመርዳት ጉቦ የተቀበሉት ሜንዴዝ ጥቅምት 19 2017 ዓ.ም የቅጣት ውሳኔ ይተላለፍባቸዋል ተብሏል። ሴናተሩ ሙስና ተቀብለው የግብጽ መንግስት በሚሊዮን ዶላሮች የሚገመት የአሜሪካ መንግስት ወታደራዊ ድጋፍ እንዲያገኝ መርዳታቸውም ተገልጿል። ሴናተሩ ከግብጽ መንግስት ጋር የጥቅም ትስስር ካላቸው ግብፃውያን ከሆኑ የንግድ ባለሀብቶች ጥሬ ገንዘብ፣ ወርቅና ቅንጡ መኪናም መቀበላቸው ተነግሯል። ሜንዴዝ የውጭ መንግስታትን ፍላጎት ለማስፈጸም ከተቀበሏቸው ስጦታዎች መካከል 100,000 ዶላር የሚያወጣ ወርቅና ቅንጡ መርሴዲስ መኪና የተጠቀሱ ሲሆን በመኖሪያ ቤታቸውም 480,000 ዶላር ጥሬ ገንዘብ ተገኝቷል ተብሏል። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። አንዱ ዓለም ተስፋዬ ዜናዎቹን በመምራት አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።